መርጌታ ጽጌ አንድ ጥያቄ ልጠይቅ። አሁን ሐኪሞች እንደነገሩ ሕክምናውን ብታገኝ ልትድን እንደምትችል እርግጠኛ ናቸው እነሱ የነገሩ?
አዎ፣ አሁን ምንድን ነው ያሉት ሐኪሞቹ፣ እስካሁን ድረስ በክትትል 14 ዓመት 15 ዓመት ቆይተሻል። አሁን ግን ኦፕራሲዮን መሆን አለብሽ እና ይሄ ኦፕራሲዮን ስትሆኝ ደግሞ 15 ዓመት ጤነኛ ሆነሽ ዓይንሽ ያየውን ምግብ ሳትከለከይ በልተሽ የምትኖሪበት ደግሞ ሌላ እድል አለሽ እና ጥሩ የሚሰራበት ሆስፒታል ከተገኘ በዚህ ሁኔታ ይሰራልሻል ብለዋታል። ስለዚህ አሁን ኦፕራሲዮን ባትሆን አሁን ያለችበት ሁኔታ ያንን እድሜ አያስቀጥላትም። ሐኪሞቹም ከዚህ በኋላ በቃ ከዚህ በኋላ ዝም ብለህ በቤት አስታማት፣ ከኛ አቅም በላይ ነው፣ መድኃኒት መከመር ነው፣ መድኃኒቱ ራሱ ይገላታል እንጂ አይጠቅማትም ወደሚል ሀሳብ ነው እየመጡ ያሉት እና ይህን ነገር በአስቸኳይ አድርገው ወደሚል ውሳኔ ነው የመጡት። እነሱም ቶሎ ብለው ወስነውልናል። እንግዲህ እኔም ቀላል ነገር አይደለም። እረፍት ባድረግም ትንሽ ይሻላል። እረፍት ማለት ሕክምና የኦፕራሲዮን ብትደረግ እንቅልፍ ብትተኛልኝ፣ የላትም እንቅልፍ። ቁጭ ብለን ነው የምናድረው። ቁጭ ጸልይልኝ፣ አንተ ስትጸልይ እንቅልፍ ይወስደኛል ትለኛለች። ቁጭ ብዬ እየጸለይኩ እንቅልፍ ይወስዳታል። አሁን ተኝታልኛለች። ልተኛ ስል እንደገና ትነሳለች። ተኛ፣ እኔ እኮ እያመመኝ እኮ ነው ትለኛለች። እንደገና መጸለይ እጀምራለሁ እና አሁን በጣም የኔም የመንፈስ ጭንቀት እየበረታብኝ መጥቷል ህመሙ። ጌታ ሆይ እባክህን ምንድን ነው እያልኩ በእውነት ነው የምልህ ውስጤ በጣም በከባድ ሁኔታ እየተፈተነ ነው ያለው እና ትንሽ እረፍት ባገኝ እንደው የእግዚአብሔር ሰዎች የሆኑ ቅዱሳን የሆኑ በጎ እናድርግ ያሉ ባሉበት በኢትዮጵያ ያሉም እንደ ኢትዮጵያ አቅማቸው፣ በውጭ ሀገር ያሉም ደግሞ በውጭ ሀገር እንደያሉበት አቅማቸው በሚሰጣቸው ገንዘብ ማስቀመጫ አካውንት ከዚያ ላይ ቢያስቀምጡና በዚህ አጭር ጊዜ አሁን ከ3 ወር በኋላ እንደገና ሌላ process ጀምረን ደግሞ ሌላ እድሜ ሌላ ችግር ውስጥ እንዳንገባ በዚህ ጊዜ የተጣደፈ ስራ ተሰርቶ ሕክምናው ቢደረግላት እና ውጤቱን ብናየው ያንን ሆና እንደገና በተመሳሳይ ሁኔታ ለምስክርነት እንደገና የምንቀመጥበት ሁኔታ ቢመቻችና እኔ 14 ዓመት አንድን በሽተኛ ማስታመም ቀላል ነገር አይደለም። ደግሞ እኮ መድኃኒት የለም። አሁን አዛትሮፒን የሚባል መድኃኒት ሀገር ውስጥ የለም። አየር መንገድ ሄጄ ሰው ለምኜ አልቅሼ እባካችሁ ይዛችሁልኝ ብዬ አንዳንዶቹ በዶላር ዋጋ ያመጡልኛል። ያንን ምንዛሬ ገንዘብ ለነሱ ለመክፈል ገንዘብ የለኝም። በግል እናስመጣልህ ይሉኛል የግል ፋርማሲዎች። እስከ 7,000 ብር ስጠን ይሉኛል። ለ3 ወር የሚያቆይ መድኃኒት ለማምጣት 7,000 ብር ክፈል ይሉኛል። ያንን 7,000 ብር ከየት አመጣዋለሁ? እና እንዲህ እንዲህ አይነቱ ነገር በጣም እየከበደ መጣ። ይሄ ባስጨነቀኝ ቁጥር የኔ የነርቭ በሽታ ደግሞ እየባሰበት መጣ፣ እየባሰበት መጣና ነገ ከነገ ወዲያ በዚህ የመንፈስ ጭንቀት ውስጥ ገብቼ የኔን በሽታ ማልቆጣጠርበት ደረጃም ልደርስ እችላለሁ ብዬ እየፈራሁ ነው። አሁን እስቲ ተመልከት፣ ከጨው የሌለው ምግብ ይህን ያህል ጊዜ ጨው የሌለው ምግብ መብላት፣ ሻይ፣ ጣፋጭ ነገር አለመጠጣት፣ አትክልት፣ ፍራፍሬ፣ ጁስ አለመብላት፣ አለመጠጣት፣ ይህ ሁሉ ነገር አይፈቀድላትም፣ ባክቴሪያ ያመጣል እየተባለች። ስለዚህ ከዚህ ሁሉ ተከልክላ እያለቀሰች ነው ያለችው እና የእሷን እንባ ማየት እሷን ሁልጊዜ ማጽናናት በጣም እየከበደ ነው ያለና ዛሬ የድረሱልኝ ጥሪ የማደርገው የእግዚአብሔር ሰዎችን ተስፋ አድርጌ ነው። ያደርጉልኛል። ታክማ ለምስክርነት ስትቆም በዓይናቸው ማየት ይናፍቃሉ የምላቸው ሰዎች እርግጠኛ ነኝ ይነሳሳሉ ብዬ ተስፋ በማድረግ ነው። እና ያለው ሁኔታ በዚህ ሁኔታ ነው ያለው። በጣም ከባድ ነው። አሁን ግን እፎይ እድሜም እየገፋ ነው። ወደ 50 ምናምን ዓመት ገብቻለሁ። ከዚህ በኋላ ወደ 60 ዓመት ብደርስ ወጥቼ ወርጄ መድኃኒት ገዝቼ አስታምሜ የምኖርበት ሁኔታ አይደለም። የራሴንም በሽታ የማስታምምበት አቅም የለኝም። እኔ ራሴ እየተረዳው አገልግሎት ብቻ፣ ሚዲያ ብቻ ወይም ደግሞ ጽሁፍ ብቻ የምሰራበት ሊሆን ይችላል። ይሄ ካልሆነ ግን ሁሉ ነገር የተበላሸና ውስጤ የተሰበረ ነው የሚሆነው። ይሄ እንዳይሆን በእግዚአብሔር ስም የድረሱልኝ ጥሪ፣ ይሄን በሽታ ተካፈሉልኝ፣ ተጋሩልኝ የምለው በዚህ ምክንያት ነው።
ይህንን ነገር እስቲ ከኔ ትከሻ በግማሽ ቀንስ ይውረድ። ባለቤቴም እንዲሁ ያየችው አትክልትና ፍራፍሬ እስቲ እንደ ሰው ትብላ ትመገብ። ጨው የሌለው ምግብ ሁልጊዜ በልታ ሰውነቷ ሟምቶ ሟሾ ፊቷ እንደዚህ ወፍሮ እግሯን ብታየው ግን ሳር ነው። እንደዚህ እንደዚህ በቃ ሌሊት ወደ ሽንት ቤት ስትሄድ ሲያስቀምጣት እያነከሰች ነው የምትሄድ። በቀኝ በግራ ሁለት ሰው ደግፏት ነው የምትሄድ። እግሯ መቆም አይችልም። እና ይህን ያህል አደጋ ላይ ነው ያለነውና ይህ ከመሆኑ በፊት ግን የተወሰደባት ነገር እንዲመለስላት ይሄ ነገር ካሁኑ መወገድ አለበት። ለዚህ ነው እኔ አሁን ወደዚህ መድረክ እንድመጣ የተገደድኩት።
የተወደዳችሁና የተከበራችሁ ተመልካቾች፣ አድማጮቻችን፣ በድጋሚ ላሳስባችሁ የምወደው ይህን ልብ የሚሰብር ችግር ከወንድማችን ጎን አብረነው የምንቆምበት ጊዜ ላይ ደርሰናል። እህታችን ወይዘሮ መድኃኒት ጌታን ከተቀበለች፣ የግል አዳኟ ካደረገች በኋላ ከባለቤቷ ጋር ይህንን ወንጌል ለማገልገል ሀሳቡ በነበራቸው ጊዜ ነው ይሄ በሽታ የመጣው። የወንድማችን የመሪጌታ ጽጌን አገልግሎት የምታውቁ ወዳጆች፣ በቴሌቪዥን አገልግሎት የምታውቁት፣ በዩቲዩብ የምታውቁት፣ በስነ ጽሁፉ የምታውቁት ወዳጆች፣ በእንዲህ አይነት ችግር ውስጥ ሆኖ ወደ እናንተ ይመጣ እንደነበር እንድታስተውሉ እፈልጋለሁ። በእንዲህ አይነት ውስጥ ሆኖ ነው መጽሐፍ ጽፎ በቴሌቪዥን አዘጋጅቶ ለብዙዎች በረከት የሚሆን መልእክት የሚያመጣው። ጓዳ ውስጥ ያለው ነገር እሱና እግዚአብሔር ብቻ ነው የሚያውቁት። እየተጸለየ ነው፣ በጸሎት እናምናለን። የተለያዩ ነገሮች እየተደረገ ነው። አንዳንድ ጊዜ ከአእምሯችን በላይ የሚሆን ነገር ያጋጥማል። ስለዚህ አሁን ሐኪሞች የተናገሩት ነገር ይሄ ነገር በኦፕሬሽን ተሰርቶ ቢወጣና ቢተካ ወደፊት ከ15 እስከ 20 ዓመት የሚደርሱ መልካም ጊዜዎችን ማሳለፍ እንደምትችል ነው እየተናገሩ ያሉት። ስለዚህ ወዳጆቻችን፣ የአብያተ ክርስቲያናት መሪዎች፣ የሚኒስትሪ ኃላፊዎች፣ ቅዱሳን ጌታን የምታውቁ ሁላችሁ በዚህ ጊዜ በዚህ ሰዓት ደርሰን ወንድማችንን ከሐዘን፣ እህታችንን ከበሽታ፣ የጠላቶቻችንን አፍ ደግሞ በመዝጋት እንድንተባበሩን በጌታ ፍቅር ለምናችኋለሁ። 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ግን ጌጥ ነው እንደሚባለው የሀገራችን ብሂል ይህን ከሆስፒታሉ የተሰጠንን ከ1.5 ሚሊዮን ብር በላይ የሆነ ገንዘብ በጊዜው በመድረስ፣ ዋጋው ሳይጨምር በጊዜው በገቡልን መሰረት ወደ ሕክምና ለመላክ በዚህ የቴሌቪዥን አገልግሎት፣ በዚህ የዩቲዩብ አገልግሎት በምናስቀምጠው የወንድማችን አድራሻ፣ ቴሌፎን እና የባንክ አካውንቶች ፈጥናችሁ እጆቻችሁን በመዘርጋት የእግዚአብሔር ምሕረት ወደዚህ ቤት መጥቶ የምስጋና ፕሮግራም የምናደርግበት ጊዜ እንዲመጣ በድጋሚ በጌታ ስም እንለምናችኋለን። ቅድም መርጌታ ሙሴ እንደተናገረው እንዲህ አይነት ነገር በተሐድሶ ተለምዶ አይታወቅም። አይተነውም አናቅም፣ አድርገነውም አናቅም። ብዙ ሰው ሞቶ ቀብረናል። ብዙ ሰው ታሞ ሞቷል። ሞት ለአማኞች እረፍት ነው። ግን በበሽታ መሰቃየት ግን ትንሽ ከበድ የሚል ጉዳይ ነው። ወንድማችን አገልጋይ ነው። በአገልጋይ ሕይወት ነው የሚኖረው። ለበሽታዋ የሚስማማ ምግብ መርጦ ለመግዛት፣ መድኃኒት ገዝቶ ለማምጣት የሚችልበት አቅም እንደሌለው ሁላችን ምስክሮች ነን። እያንዳንዱ አገልጋይ ደግሞ የአገልጋይ ኑሮ ያውቃል። በተለይም በተሐድሶ የምናገለግል ሰዎች በብዙ ረሃብ በብዙ ጥም እንደምናገለግል በድፍረት ልናገር እችላለሁ። ነገር ግን ይህንን መቋቋም ከወንድማችን ትከሻ በላይ ነው። እኛም ለሰማነው ልባችንን የሰበረው ነገር ነው። ስለዚህ በድጋሚ በድጋሚ የምላችሁ እጆቻችሁን በመዘርጋት በአጭር ጊዜ ውስጥ ይህን ገንዘብ አግኝቶ እህታችንን ወደ ሕክምና ወስዶ ጌታ የሚያሳየው ምሕረት አይተን ጌታ እንድናመልክ እንድናመሰግን በጌታ ፍቅር አደራ እንላችኋለን። በዚህ ስር በምታዩቸው የስልክ ቁጥሮችና የባንክ አካውንቶች እንዲሁም በአካል መጣችሁ እንኳን በማየት በአካል በማየት ያለችበትን ሁኔታ በመመልከት መደገፍና መርዳት የምትችሉ ሰዎች እዚሁ በቴሌቪዥኑ ላይ በምስሉ ላይ የምታዩትን ስልክ ቁጥር በመውሰድ እየደወላችሁ ወንድማችን ጽጌን እንድታገኙት አደራ እንላለን። አብራችሁን ስለቆያችሁ፣ ስለሰማችሁን፣ ስለታገሳችሁን እናመሰግናለን። ስለምትረዱንም እናከብራችኋለን። አንድ ቀን ደግሞ በደስታ በዚሁ ቴሌቪዥን እንመጣለን። የእግዚአብሔር ስም ለዘላለም የተባረከ ይሁን።
አሜን።